የተናቀና ሰዎች ሁሉ ከስድቡ ለመጠበቅ የሚርቁት ይሆናል። ስለዚህ መሳደብ ለምላሱ የቀለለለት ሰው እነዚህን በቀጣይ የምንዘረዝራቸው ቁም ነገሮች ቢያስተውል ምናልባት ከስድብ ሱስ ለመላቀቅ ይጠቅመዋል ብዬ አምናለሁ። አንደኛ፣ ከመሳደብህ በፊት በመሳደብህ ጉዳት እንጂ ምንም አይነት ጥቅም እንደማታገኝ አስተውል። በስድብ የማንንም ልብ እንደማትገዛ እወቅ። በመሳደብህ የአላህንና የመልእክተኛውን ትዕዛዝ እየጣስክ ነውና ቆም ብለህ አስብ። ሁለተኛ፣ መሳደብን ስታስብ አላህ እኮ ያየኛል፣ በመሳደቤም ይቆጣብኛል ብለህ አላህን ፍራ። ሶስተኛ፣ ስድብ የተሸናፊና የመጥፎ ስነ ምግባር ባለቤቶች ባህሪ መሆኑንም ተገንዘብ። አራተኛ፣ ታጋሽ ለመሆንና ለምላስህ ልጓም ለማድረግ የሚቻልህን ሁሉ አድርግ። ጀግንነት በቁጣ ወቅት ራስን መቆጣጠር እንደሆነ ለነፍስያህ ደጋግመህ ንገራት። እናም ጀግና መሆንን ምረጥ። አምስተኛ፣ የሰው ልጅ ጎዶሎ መሆኑን አትርሳ። ሙሉእነት የዓለማቱ ጌታ የአላህ ብቻ ነውና ሰዎች አውቀውም ይሁን ሳያውቁ ሊያስከፉህና ሊበድሉህ እንደሚችሉ እመን። ጥፋታቸውን በጥፋት ከመመለስ ማስተማር የመልካም ሰዎች ባህሪ መሆኑን አውቀህ ለመምከርና ለመገሰጽ ሞክር። ስድስተኛ፣ ሰዎች ሲያስከፉ ከመሳደብ ይልቅ ዱዓ ማድረግን ምረጥ። ለምሳሌ አላህ ስብሓንሁ ወተዓላ ቅኑን መንገድ ይምራህ፣ አላህ ስብሓንሁ ወተዓላ ይዘንልህ፣ እንዲሁም አላህ ስብሓንሁ ወተዓላ ይቅር ይበልህ ብሎ መልስ መስጠት፣ ካልሆነም ዝምታን መምረጥ። ሰባተኛ፣ የምላስ ጣጣ እጅግ የከፋ መሆኑን ተረዳ። ሰዎች ምላሶቻቸው በፈጸሙት ወንጀል ማለትም በስድብ፣ በሐሜት፣ የሰዎችን ክብር በማጉደፍና ሰዎችን በማስከፋት ጀሃነም የሚደፉ መሆኑን ሁሌም አስታውስ። ስምንተኛ፣ የቂያማ ቀን ሰዎች መጽሐፋቸውን ሲረከቡ በመጽሐፍህ ውስጥ እንዲህ አይነት አጸያፊና አሳፋሪ ቃላትን መመልከት ትወዳለህን? ለፍትህ ደክመህ ተርበህና ተጠምተህ በሠራኸው መልካም ሥራ የሰበሰብከውን ምንዳ ለሌሎች ሲታደልና ባዶ ስትቀር ሊፈጠር የሚችለውን ነገር እዚሁ ዱንያ ላይ ሳለህ በአእምሮህ ደጋግመህ አስተውል። ዘጠነኛ፣ በመጨረሻም ምላስህ አላህን አብዝታ ማውሳትን አለማምዳት፣ ጌታህንም ተማጸን። ሁሌም የእርሱን እርዳታ ፈላጊ ሁን። ይህን ካገናዘብክና ከፈጸምክ ስድብን የንዴትህ ማብረጃ፣ ለችግርህም መፍትሄ፣ የአደጋ ጊዜ መጠጋ ታደርጋለህ ብዬ አላስብም። ስድብ እንኳንስ ለሰው ቀርቶ ሰይጣንም መሳደብ እንደሌለብን ነቢያችን ዓለይሂ ሰላቱ ወሰላም በሐዲታቸው ተናግሯል። በምንናደድበት ጊዜ ሰዎችን ከመሳደብ ወይም ሰይጣንን ራሱ ከመርገም ከመሳደብ አዑዙ ቢላህ ምን ሸይጣን ረጂም ማለትን ነቢያችን ዓለይሂ ሰላቱ ወሰላም አስተምረውናል። ስለዚህ ትልቁ የንዴት ማብረጃ ተብለው ከተቀመጡ ነጥቦች ዋነኛው አዑዙ ቢላህ ምን ሸይጣን ረጂም ማለት ነው። ላለመናደድ ትልቅ ጥረት ማድረግ አለብን። ምክንያቱም ብዙ ጊዜ ከንዴት ስሜት የሚመነጩ ውሳኔዎች ጎጂ ናቸው፣ ቁም ነገር የላቸውም። ንዴትም በመሰረቱ ቁም ነገር የለውም፣ የሰይጣን ሥራ ነውና። የሰው ልጅ ጎዶሎ መሆኑን አትርሳ። ሙሉእነት የዓለማቱ ጌታ የአላህ ብቻ ነውና ሰዎች አውቀውም ይሁን ሳያውቁ ሊያስከፉህና ሊበድሉህ እንደሚችሉ እመን። ጥፋታቸውን በጥፋት ከመመለስ ማስተማር የመልካም ሰዎች ባህሪ መሆኑን አውቀህ ለመምከርና ለመገሰጽ ሞክር። አንዱ ሰሓባ ነቢያችን ዓለይሂ ሰላቱ ወሰላም ዘንድ መጥቶ ምከሩኝ አሏቸው። እሳቸውም ላ ተግضብ፣ አትናደድ አሉት። ማን ክፉ እንደ ሸይጣን? እንደ ሸይጣን ማን አታላይ አለ? እንደ ኢብሊስ ባለጌ ማን አለ? ኃጢአት ላይ እስክትወድቅ ድረስ በርታ፣ ጎበስ፣ አይዞህ፣ ግፋበት ይልሃል። ከወደቅክ በኋላ ግን ካንተ የበለጠ የማይረባ ሰው እንደሌለ ይነግርሃል። ያውም ከወንጀልህ ሳትርቅ እዚያው ባለህበት ያነውርሃል። ሸይጣን ወንጀልን እስክንሰራ ወዳጃችን ነበር። ከሰራም በኋላ ግን የሚስቅብን የሚገርም ጠላት ነው። ኃጢአት ላይ ስንወድቅ የሚወቅሰንና የሚተቸን የአላህን ስብሓንሁ ወተዓላ ሕግ በመጣሳችን ተቆርቁሮ አይደለም። ራሱ አማጺ ወንጀለኛ ሆኖ ሳለ ሌላውን የመወንጀል ምን ሞራል አለውና? የሚገርመው የእሱ ሳይሆን የኛ ሁኔታ ነው። ሁለቱንም ጊዜ ሸይጣን ትክክል እንደሆነ መሰከርን። ወንጀልን አሰማምሮ ሲያሳየንና እንድንሰራው ሲመክረን አመንነውና ወንጀል ሰራን። ከወንጀል በኋላም ጸጸት ውስጥ ሲከተን፣ ሲሰድበንና ሲወቅሰን ልክ ነህ፣ አልተሳሳትክም አልነው። በእርግጥ እሱን ሁለቴ ሰማነው፣ አዳመጥነው፣ አመንነው። አላህን ስብሓንሁ ወተዓላ ግን አንዴም ቢሆን እንዴት መስማት አቃተን? ዝም ብሎ አንዳንዴ ዝም ብዬ አስባለሁ፣ አብሰለስላለሁ፣ ከራሴ ጋር አወራለሁ፣ በሐሳብ እሄዳለሁ፣ ምን እሆን እላለሁ፣ እጨናነቃለሁ፣ ተስፋም አደርጋለሁ። የደረሰ ለታ የዚያ ሞት ቀጠሮ ጌታዬ ሲጠራኝ ተራህ ደርሷል ብሎ አውጥቶ ሲጥለኝ አንጀቱ ጨክኖ ወገን ሲጨምረኝ ከጉድጓድ ቆፍሮ አፈር ሲቆልሉ ድንጋይ ሲጭኑብኝ ለነኪር ለሙንከር ብቻዬን ሲተውኝ ትተውኝ ሲሄዱ በነበረ ተሳፍሮ እላመደው ይሆን ያንን ከባድ ኑሮ? ምን ይሆን ፋንታዬ? ምን ይሆን እድሌ? ጀነት ወይስ እሳት መግቢያ መቃብሬ? ጠባብ ወይስ ሰፊ ጥቁሩ ማረፊያዬ? ብርሃን ወይስ ጥልመት የብቻ ጓዳዬ? ታየኝ በሐሳቤ ያ መጪው ሁናቴ፣ ሥጋዬ ፈራርሶ ስቀር ባጥንቴ፣ አጥንቴ አፈር ሲሆን ሲደቅ ሰውነቴ፣ ይመች ይሆን በርግጥ ሁለተኛው ቤቴ? እየቀረብኩ ነው ሳልወድ በግዴ፣ ጥርጥር የለውም እውን ነው መሄዴ። ቢደላኝ ባይደላኝ ጎጆዬን ልረከብ ባሳለፍኩት ሁሉ አምላኬ ፊት ልቀርብ። የዱንያ ሁካታ ሩጫና ውዥንብር አስረስቶኝ እኔን የአኺራን ነገር። ጉራዬን ስጎርር ወሬዬን ስነዛ ጊዜን ጨረስኩት በዋዛ ፈዛዛ። ወይ አለማወቄ ከንቱ ቢስ ልፋቴ፣ ብርሃን በእጄ የለኝ ለመሬት ስር ቤቴ፣ ስንቅ አላሰናዳው ለረዥም መንገዴ፣ ትርፍ ሥራ የለኝ ኪሳራ ነው ንግዴ። አትጣለኝ ያረቢ አትራቀኝ በራሕመት፣ ምን አለኝና ካላንተ እዝነት። የፊትናዋን አገር ዱንያን ለቅቄ በስንብት ሲሄድ ዘመድ ወዳጅ ርቄ፣ ኮንትራት ጨርሼ አልቆ ቆይታዬ፣ እንደ ሌሎች ሁሉ እኔም በተራዬ ነጥለው ሲወስዱኝ ከሀብት ንብረቴ፣ በአንዲት አቡጀዲ ሲያስወጡኝ ከቤቴ፣ አጥበው ሲከፍኑኝ ለረዥም ጉዞዬ፣ ቀብር የገባው ለታ ጀናዛ ተብዬ፣ የአላህ ትእዛዛትን ችላ ብለን ስንተኛ ሱብሒ አልፎን፣ ዒሻ ሳንሰግድ እንቅልፍ ጥሎን፣ በመጋደም ጀነት ይገኝ ይሆን? ትራስ ታቅፈን ተንተርሰን፣ ሰው ሳይሰራ ሳይዘጋጅ ሳይሰናዳ ለሩቅ አገር እንዴት ዓላማው ይሳካል? እንዴትስ ምኞቱ ሊሰምር? ለጀነት ሰው መለያ ሳናሟላ መስፈርት መለኪያ፣ እኛ መሬት እሷ ጣሪያ፣ ምንድነው ታዲያ ምኞታችን? ተስፋም ከሥራ ጋር ሆኖ መታለላችን። ይገኝ ይሆን ያ ውድ አገር ስንቅ ሳይያዝ ሳይቋጠር? ብቃቱ የታል ከውስጣችን ባዶ ሆኖ የቂናችን፣ ዜሮ ወርዶ ኢማናችን፣ ተቅዋ ሳይገባው ልባችን፣ ዘግተን ሳናለቅስ ወደ ጌታችን፣ ድርቀቱ ብሶ የቀልባችን፣ ከዚክር ርቆ ምላሳችን፣ ሐዲስ ቁርአን ተሰላችተን፣ መስጊድ ርቀን ዋዕዝ ሸሽተን፣ ሳምንታት ዓመት ተዘናግተን፣ ጁምዓ ረመዳን ብቻ መስጊድ ሞልተን፣ ሳንለውጥ ባህሪያችንን ሳናሳምር ተውባችንን፣ ይገኝ ይሆን እንዲህ ጀነት ያለ ጥረት ያለ ልፋት? ያ አላህ ኻቲማችንን አሳምርልን። አምላኬ ሆይ፣ ምንም ሳላፍር ሳላንገራግር ከነጭቃዬ ከነጭቅቅቴ ተመልሼ ወደ አንተ መጣው፣ በርህ ላይ ተደፋው። ከመልካም ባሮችህ ጋር ሹልክ ብዬ ከደጋጎቹ ጋር ተቀላቅዬ ወደ አንተ ተጠጋው። ጌታዬ ሆይ፣ ምህረት ከሰጠሃቸው ጋር ምህረት ለግሰኝ። ሂዱ ነፃ ናችሁ ካልካቸው ጋር ነፃ አውጣኝ። በሰማነው የምንጠቀም ያርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.